Log of mn to the base a የሚለውን ቁጥር ስናገኝ እንደዚህ የተባዙትን m እና n በትነን ሎጋሪዝሞችን ደምረን መጻፍ እንችላለን። ይኸውም ይህም የመጣው እንደዚህ exponent ኦችን ስንጽፍ a raised to m ሲባዛ a raised to n ቢገጥመን አንድ አይነት base ካላቸው ድረስ exponent ኦችን ደምረን እንጽፋለን። እንደሱ ይሄ የምንጽፈውን ነገር የዚህ ይሄን log ወደ ሎጋሪዝም አምጥተነው ነው። እና ይኸው የሚያመጣንበት መንገድ እንበልና ማየት እንዴት እንደመጣ እቺ logarithm of m to the base a የምትለውን እሷን እቺ x ልበላት ስም ብሰልሰታት ማለት ነው። ታዲያ አጠገቧ ያለችውን ደግሞ logarithm of n to the base a እሷን ደግሞ y ብዬ ስም ሰጠታለሁ። አንድ ጊዜ ደግሞ ይሄን ወደዚህ ወደ እያንዳንዳቸውን ደግሞ ስም ከሰጧቸው በኋላ ወደ exponent form ብቀይራቸው ይሄኛው a raised to x እኩል ይሆናል m ይሰጠኛል። ይሄኛው ደግሞ a raised to y እኩል ይሆናል n ይሰጠኛል። እና እንግዲህ ማባዛት የ product law አይደለም የፈለግኩት። ስለዚህ ወስጄ m እና n ን ባባዛ m times n ባደርግ ማለት ነው። m ማለት a raised to x ነው። n ማለት ደግሞ a raised to y ነው። ታዲያ ደግሞ የ exponent ኦች rule በ exponent ኦች እንደምናውቀው base ኣቸው አንድ አይነት ሲሆን power ኦቹን መደመር እንችላለን እና ይሄኛውን x plus y አድርገን ማስቀመጥ እንችላለን ማለት ነው። በቀኝ በኩል mn is equal to a raised to x plus y አድርገን ማለት ነው። ይህን ካደረግን በኋላ የሁለቱንም side logarithm እንወስዳለን። ይኸውም logarithm of mn to the base a ወሰድኩኝ እንዲቀለኝ፣ በቀኝም በኩል logarithm of a base a raised to x plus y ያገኘው እና እዚህ ከደረስኩኝ ወዲያ logarithm of በቀኝ በኩል ያለውን logarithm of a raised to x plus y to the base a ያለውን ወስጄ ይሄ ማለት እንግዲህ ትርጉሙ ከታች ያለው ቁጥር ላይኛው ላይ እስከሚደርስ ምን ያህል exponent ይወስድበታል ነው። እና ይኸውም x plus y ባረገው a raised to x plus y እኩል ይሆናል x plus y ይሰጠኛል። ስለዚህ ይህንን x plus y አድርጌ ማቃለል እችላለሁ ማለት ነው። ይሄኛው logarithm of a mn እንዳለ ይሆናል ባለበት። አሁን የመጨረሻ step x እና y ብዬ የጻፍኳቸውን ነገሮች በ original ማንነታቸው መተካት ነው። ይህንንም ሳደርግ x ያልኩት log of m to the base a የሚለውን x ብየዋለሁ። y ደግሞ ያልኩት log of n to the base a የሚለውን ነው። ስለዚህ በ x እና በ y ባልኩበት ፋንታ እነሱን ስተካ በግራ በኩል ያለኝ እንዳለ ይቀመጥና x ያልኩት log of m to the base a ያለውን ሲሆን y ደግሞ ያልኩት log of n to the base a ያለውን ነው። እና ከዚህ ጋር የጠበቅኩትን መጀመሪያ ስነሳ ያገኘሁትን rule አገኘሁ ማለት ነው። እና ሁለት የተደመሩ ሎጋሪዝሞች ከገጠሙኝ ቁጥሮቻቸውን አባዝቼ mn ማድረግ እችላለሁ። የተባዛ ከገጠመኝ ደግሞ በትኜ m እና n ላደርገው እችላለሁ። እና ጥያቄዎቹን እንደ ጥያቄ ሁኔታ እንደቀለለኝ እንጠቀምበት የምችለው የ logarithm rule ነው።